የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ የውጭ ግንኙነት መስኮች የተከናወኑ ተግባራትን ለጋዜጠኞች ማብራሪያ ሰጥተዋል። በሳውዲ አረቢያ በችግር ላይ የሚገኙ ከ100,000 በላይ የሚሆኑ ኢትዮጵያውያንን ወደ ሀገራቸው ለመመለስ በሚደረገው ጥረት ይሄ መረጃ እስከተጠናከረበት ድረስ 35,000 የሚሆኑት መመዝገባቸውን ቃል አቀባዩ ጠቅሰዋል።
100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። እንደ መንግስት ዜጎችን የመውሰድም ግዴታ ስላለበት ያሉትን በሙሉ እንወስዳለን የሚል ነው። በዚህ መሰረት ነው registration ኑ የተጀመረው። የሚመጡት በሙሉ ናቸው። ይሄ እስር ቤት ያለውም ውጭ ያለውም ማለት ነው።
አምባሳደር ዲና በሰሜኑ የኢትዮጵያ ክፍል ባለፈው አንድ ዓመት ከግማሽ በነበረው ጦርነት በርካታ ዜጎች ለሰብአዊ ቀውስ እንደተጋለጡ አስታውሰዋል። ሁሉም ዜጎች የሰብአዊ ድጋፍ እንደሚሹም አስገንዝበዋል። ይሁን እንጂ በዓለም የጤና ድርጅት WHO የሚቀርበው ሪፖርት ለትግራይ ያደላ ብቻ መሆኑ በኢትዮጵያ መንግስት በኩል ቅሬታ እንደፈጠረ ቃል አቀባዩ አመላክተዋል። የሚወጡ የድርጅቱ ሪፖርቶችም ሁሉንም ቢመለከቱ መልካም እንደሆነ አምባሳደሩ ገልጸዋል።
የ WHO ን ዳይሬክተር ጀነራል እንደ ማንኛውም ሰው እሳቸው የሚያዩትን ነገር በራሳቸው በሚያዩት ልክ የመግለጽ መብታቸው ይጠበቃል። ይሄ ነገር ግን ሁለገብ እንዲሆን፣ ለምሳሌ በትግራይ ያለው ነገር በአማራም ክልል በአፋርም ክልል መፈጸሙን ማንሳት ግን ፍትሐዊ ይሆናል ነው። ከዚህ ቀደም ስንለው የነበረው ለይቶ ማልቀስ አስፈላጊ አይደለም ነው። ለይቶ ማዘንም ተገቢ አይሆንም ነው። በዛ ደረጃ ደግሞ ያለው ኃላፊነት ገለልተኝነትን ይጠይቃል። በዛ ደረጃ እሳቸውን ቢያስቡበት ይሻላል የሚለውን ነገር ከማለት ውጪ እኛ የምንለው ነገር አይኖርም።
የቻይና የአፍሪካው ቀንድ ልዩ መልእክተኛ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በበርካታ ጉዳዮች ዙሪያ መወያየታቸውን በመግለጫው ላይ ተነስቷል። የተለያዩ ሀገራት በአፍሪካው ቀንድ ልዩ መልእክተኛ መሾማቸው በቀጠናው ላይ ያለው ፍላጎት እያየለ መምጣቱን ያመላክታል ሲሉም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስምረውበታል።
አንድ ሀገር special envoy የሚልክበት ምክንያት ዝርዝሩን ሀገሩ ያውቃል ቢባልም ግን በጥቅሉ የሚታወቅ ነገር አለ። Interest ሲኖረው፣ ፍላጎት እዛ አካባቢ የሚያስጠብቀው፣ የሚንከባከበው፣ የሚጠብቀው ጥቅም ሲኖር ነው። እና የአሁኑ የመጨረሻ የመጡት special envoy አመጣጥ ከዚህ ጋር የተያያዘ ነው። ስለዚህ special envoy መሾሙ እና እዚህ አካባቢ መመላለሳቸው አፍሪካ አካባቢ የስበት ማዕከል እንደሆነ በደንብ ያሳያል ማለት ነው።
ኤርትራውያን ጨምሮ አሜሪካ፣ ግብጽና በተለያዩ ውጭ ሀገራት አዳዲስ አምባሳደሮች መሾማቸውም ተጠቅሷል።
ፈቃዱ በየነ ኤርትራ፣ ገነት ተሾመ ኩባ፣ ሽታይ ምናለ ኮትዲቯር፣ ረሻድ መሐመድ ዚምባብዌ፣ ደሴ ዳልኬ ደቡብ አፍሪካ ኮሪያ፣ ዳባ ደበሌ ሩዋንዳ፣ ምህረተአብ ሙሉጌታ ስዊድን። Basically ያው official ናቸው እነዚህ ነገሮች ማለት ነው። ሌሎች ደግሞ እንደ deputy head of missions የሚሄዱ ይኖራሉ። Non resident ambassadors የሚባሉት ብራዚል፣ ኩባ እና ሌላም አንድ ሁለት ሶስት ሀገሮች አሉ። እዚሁ ሆነው የሚሰሩት ነው የሚሆኑት።
በሱዳን ያለው የፖለቲካ አለመረጋጋት በታላቁ ህዳሴ ግድብና የድንበር ግጭቶችን በዲፕሎማሲያዊ መንገድ ለመፍታት ያለመውን ፍላጎት መሰናክል እንደሆነበት ቃል አቀባዩ ጠቁመዋል። በዩክሬን የሚገኙ ኢትዮጵያውያን ያሉበት ሁናቴ በተጨባጭ መረጃ ማግኘት እንዳልተቻለም ተብራርቷል። የእስራኤል መንግስት ከኢትዮጵያ የሚሄዱ የሃይማኖት ተጓዦችን መከልከልን መንግስት ጉዳዩን በደንብ ከተገነዘበ በኋላ ለመፍታት ይሞክራል ብለዋል አምባሳደር ዲና ሙፍቲ።